ጭቅጭቅ ሊሆን አይችልም። በ major ጉዳዮች ላይ ነው። በአንዳንድ ጉዳይ ግን ያው በርከት ያለም አብረህ ልትሰራ ስለምትችል ከነ ልዩነት ማለት ነው። ስለዚህ ይሄ መልመድ አለብን እኛ እንደ ሀገር። ወደን ያመጣነው አይደለም፣ ሁኔታ አምጥቶታል፣ ግን እንልመደው። In fact ተነጋግረናል። አሁን ወደ ያው በምርጫ እንለየው እስከ ተባብለናል ከጠቅላይ ሚኒስትር አብይም። እናንተ ፌዴራሊስት ኃይሎች እንትን እያደርጋችሁ ነው፣ አንተ ደግሞ ብልጽግና ነህ፣ እንወዳደራለን የተባባልን። As simple as that። ይቻላል። በዚህ መልክ ነው እናሸንፋለን። ቆይ ማንም እንደሚያሸንፍ እናሳያለን ብያለሁ እኔም። ይሄ ጥሩ ነው እንትን ካልከው ማለት ነው። ይሄ ስድቡና ሌላው ነው የማንቀበለው እንጂ very civilized ካዳችሁ ምናምን ምን ያስፈልገናል? በቃ አቋም መያዝ ከፈለገ በቃ አቋም ነው። እንደዛ ነው የተባልነው። እንደ ቀልድ ነው እንትን ያልነው፣ እንተያያለን አይነት ነው የተባልነው። ምርጫ ነው። እኛ እናሸንፋለን፣ እናንተ ፌዴራሊስት ኃይል ይዛችሁ ብሎ አሁን ማን እንደሚያሸንፍ እናሳያለን ነው ያለው። በቃ ውድድር ማለት ነው። ተጠቅላልስ አይደለም። እኛ የምንላችሁ ካልሰማችሁ እናጠፋችኋለን፣ እንደዚህ እናደርጋችኋለን፣ በጀት እንቆርጣለን። This is ridiculous የሚባለው ማለት ነው። ያልተባለ አይደለም ተነስቷል። መለያየት ለዚህ እኮ ነው ብዙሃነት ያልነው። ዝም ብሎ ብሔር ብቻ ነው እንዲህ ብዙሃነት? አማራ፣ ትግራይ፣ ኦሮሞ አስተሳሰብም እንጂ አስተሳሰብ ብዙሃነት፣ የ political አስተሳሰብ ማለት ነው። ዝም ብለን ፓርቲው እዛ ላይ ወርውረን አንድ ጥጉ በምርጫ ላይ አይደለም መሆን ያለበት። Governance የመንግስት አመራርም ብዙሃነት ሊያስተናግድ የሚችል መሆን አለበት። So እኔ ሊያዳብር ይችላል። ለጊዜው manage ካላረከው ወደ ሌላ ግጭትም ሊወስድ ይችላል። Mismanagement እንዳይኖር ነው እኛም የተጠነቀቅን ያለ። Mismanage ሊሆን ይችላል። ይሄ በስራ አስገባው አይሰራም፣ አይሰራም፣ አይሰራም። በሁሉም አይሰራም። በትግራይ በተለይ ደግሞ ጠቅላላ አይሰራም። እኛ ያልናችሁ ብልጽግና ቅርንጫፍ ሊመሰረት ይችላል። ምን ችግር አለ? ምንም ቦታ ግን የለውም። ህዝቡ ነው የሚወስነው። ግን ወስኗል እኮ ህወሓት እንዳትገቡ ብሎ ያው የቺ ኮንፈረንስ የተባለች ብልጽግና ሲያስፈልገንም ብሎ እኮ ነው የደመደመው። እንደዛ በተባለበት ቅርንጫፍ ብትል ከህዝቡ ጋር ነው የምትገጥመው፣ ከኛ አይደለም። ግን እኛ ችግር የለብንም። ቅርንጫፍ ቢፈጠር ሌላ ጫፍም ቢኖረው እንትን የለንም እሱ። ምክንያቱም እንዳለው ነው ይወዳደር። እንደ ሌላው ክልል ያደረገው ግን የክልል ስልጣን ሊወስድ ግን አይችልም በምንም አይነት። እኔ ተወካይ ነኝና ስልጣን ስጡኝ ቢል እናባረዋለን እንጂ መግቢያ እንትንም የለውም። ኢትዮጵያ just illegal ቅድም ያልኳቸው እንደ ፓርቲስ ሊንቀሳቀስ ይችላል። ልክ የትግራይ ፓርቲዎች አይደለም አዳዲስ እየወጡ ያሉ፣ ቅርንጫፍም ቢሆን ይሞክረው። እኛ ደስተኞች ነን። በሀሳብ ይግጠም፣ የተሻለ ሀሳብ እንዲወጣ ነው የምንፈልገው። So እኛ አሁንም still መሪዎች ብንሆንም በስልጣን ላይ የሆነ ስርዓቱ ማበጀት ነው የኛ አንድ ታሪክ። ስልጣኑን ለዛ እንጠቀምበት። አሁን የጎደሉንን ቶሎ እናስተካክል ነው። እኛ system ኡ ላይ መስራት ነው የምንፈልገው።